بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። ውድ የአቡ ሁስና ተከታታዮች፣ እንግዲህ ዛሬ እንደምትመለከቱት ወደ አንድነት ፓርክ ዛሬ ጎራ ብለናል። ጎራ ያልነው የሀገራችንን እድገት ለውጥ ለማየት፣ ያው ለመዝናናትም ዘና ለማለትም ወደዛ ብቅ ብለናል። ወንድም ያኗር ባጠገቤ ያለ ውድ የአቡ ሁስና ደንበኛዬ ማለት ነው። ያ ጠበሳ የሚችለው ጠበሳ ጠበሳ ብላችሁ ግን የበቆሎ ጠበሳ ነው ያልኩት፣ ሌላ አላልኩም። ልጁ ተጠብሶ ተጠብሶ አልቋል። በሌላ መስመር ከመጣችሁ ዘገት።
የልጅቱ ወኪል
ምን እያልክ ነው?
አማርኛ የማይችል መስሎት ችንግቻንግ።
አያቸው እነዚህ ደግሞ እንዴት አይነት መሰላችሁ? ምን እንዳሉ ታውቃላችሁ? የዛሬ እንትናችንን አግኝተን በነበር ይላሉ። መቀምቀሚያውን ፈልጎ ነው እንበለው እንበለው ይገድለው። ለማንኛውም ዛሬ አንድነት ፓርክ ላይ መተን ዘና እያልን ነው። ውጭ ላይ ያላችሁ ሀገራችሁ መታችሁ እንደዚህ አይነት የሚያምር የሚያምር ግቢ እንድታዩ አላህ አድርጋችሁ። ሰላም ናችሁ? እንዴት ነው? እና ያው እንግዲህ ሽንት ቤቶቻችን እንግዲህ ዘመናዊ ናቸው። እናንተ ብታውቁት ውጭ ላይ ያሉትን ብቻ ነው። ሀገራችን እንግዲህ ይህን የመሰለ ውበት ያላት ከተማችን ናት። እንግዲህ ጠቅላይ ሚኒስትራችን ዶክተር አብይን በዚሁ ባህሪ እድሜውንም ረዘም ያድርግልን። በዚሁ ባህሪ ባህሪያቸው በተሻለ፣ እንደውም ከዚህ በተሻለ እንግዲህ ሀገራችንን ካላደነቅ ማን እንዳደንቃለን?
ባማረ
ይሄን ውበት ካላደነቅን ይሄ ምን ይመስላችኋል? የሀገር ሀብት አንዳንድ ጊዜ የሚመጣው በ invest እንትን ነው፣ ቱሪዝም ማምጣት ስንችል ነው።
ዱባይ አይደለም በላችሁ
ዱባይ በአመት 15 ሚሊዮን ህዝብ ይጎበኛታል ይባላል። ስለዚህ ኢትዮጵያን ቢያንስ በአመት 5 ሚሊዮን ህዝብ እንዲጎበኛ ብናደርግ የሀገራችን ኢኮኖሚ በጣም ያድጋል። ዶላር እንደ ልብ ይገኛል። ስለዚህ ዶላር ተወደደ ምናምን ይገኛል።
በተጠየቀበት መልኩ ዶላር ይሰጣል። 120 ተገዛ 130 ይቀራል።
ጭቅጭቅ የለም፣ ተአብ የለም። ስለዚህ እንደዚህ አይነት ነገሮች ደግሞ ሲሰሩ አረቦች፣ ፈረንጆች ያው ይወዳሉ ደግሞ እንደዚህ አረቦች ምናምን እንደዚህ አይነት ነገር ዛራ
በውጭ ላይ ያሉትም ደግሞ ብራቸውን በባንክ በኩል ቢልኩ አሁን መንግስት black ጋር ያለውን ነገር ቆራርጦታል። በ black የለም። አሁን በቃ ብሩ ቀርቷል።
ጥቁር market ምናምን የሚባል ነገር የለም።
በባንክ የምታገኘው ብር ያው
ይሄ የምትመለከቱት ደግሞ ይኸውት ፈረስ ነው መሰለኝ።
አይታወቅም። ብቻ እሱ እንስሳ ነው።
እንስሳ ነው፣ የሆነ እንስሳ ነው ብቻ። እርግብ አለው፣ እንትን አለው፣ ክንፍ አለው።
ክንፍ አይደለም ይሄ አንተ እዚህ ይሄ ጫንቃ ነው።
ይሄ ክንፍ እኮ ነው። ይሄ ክንፍ፣ ያ ክንፍ ነው።
በዛና በዚህ ነው ሁለቱ ነው።
አዎ። እንግዲህ እናንተ ወቁት፣ እኛ አላወቅ ነው። እናንተ ወቁት። ለማንኛውም ያው እንጨቶቹ እያያችሁ ነው። ያው እናንተም እንድታዩት ብለን ነው ይሄንን ህዝብ በተደጋጋሚ እርግጥ በተለያየ ዘመናዊ በሆኑ ቪዲዮዎች አይታችሁታል። እኔ ማየቴን እንድታውልኝ ነው። እኔ ማየቴን አረጋግጡልኝ። አንዳንድ ጊዜ ነው refreshment ኮምፒውተር ይሄ ላፕቶፓችሁ በጣም እንትን ሲል ጠቅ ታደርጉና በቀኛችሁ refreshment ትሉታላችሁ ዘና ለማድረግ። የሰው ልጅ ይህን ይፈልጋል። እርግጥ እኛ የበለጠ ألا تطمئن القلوب ألا بذكر الله። አዎ።
በቲላዋ ነው تطمئن القلوب የሚገኘው።
ነው የሚገኘው። ደግሞ እንዲህ አይነት ነገሮች እንዳው ማየት ተፈኩር ያስደርጋል።
ተፈኩር ነው።
በቃ ተፈኩር እንድናደርግ አላህ ይረዳናል። አላህ የፈጠረውን ነገር ደግሞ ተፈኩር ማድረግ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ስንል እንግዲህ እንደዚህ አይነት ውበቶች እንድናይ ነው። አረንጓዴ ነገሮች በጣም ያምራሉ። እንግዲህ እንደዚህ ዱንያ ላይ ያሉትን ነገር እንመልከት። አኼራ ያለው ደግሞ እንግዲህ አላህ ይወፍቀን። አላህ ጀነትን ሰጥቶን ደግሞ የጀነትን እዛች የምንገባ አላህ አድርገን እንደው ኸይር ስራችን አላህ ይቀበለን። ውድ ተመልካቾቼ በቃ በጣም በተወሰነ ደረጃ ሀገራችሁን ያስጎበኘናችሁ ይመስለኛል። ይኸው የግብር አዳራሽ ምናምን እዛ ግብር ይከፍሉበት የነበረው ታሪካዊ እንትን ነው። እነዚህ ደግሞ አመራሮቻችን ናቸው።
አመራሮች።
የዞለሙንም አሉ ምንም አሉ። እንግዲህ ያው የመጀመሪያው እንግዲህ ኃይልዬ ነው። የመጨረሻው እንግዲህ ከዛች ክፍቷ ያው በቀጣይ ወንድማችን ይሆናል። መለስም አለች። መለስም ትንሽ በድላናለች። እንዳትረሷት እንዳትረሷት።
መንጌ በቃ ምርጥ ነፃነት እኩልነት የሰጠ ነው። እነዚህ ከዚህ ጀምሮ ያሉት እዚህ ሁለቱ እነዚህ በዳዎች ናቸው። ይሄ ደግሞ ልጅ እያሱ እንደመልከቱት ይኸው የእሱን አሟሟት መቼም እስካሁን ድረስ ያው ታውቁታላችሁ። እነዚህ ሌሎቹ በዳዎች ናቸው። በድለውናል ወላሂ። በተለይ ኢትዮጵያ ሙስሊም ቀብረውታል። ስሙን እየቀየረ እንዲማር በስሙ እንዳይማር ግንባሩ ላይ ምናምን ላይ እያስተኮሱ ስንት ነገር አድርገውታል። መቼም ጊዜ ወይ ጊዜ ወይ ጊዜ ወይ ጊዜ አልሐምዱሊላህ ዛሬው ነፃነቱ ተገኝቶ አልሐምዱሊላህ እዚህ ላይ ነው ያለነው። እርግጥ ያው የሙስሊም ፈተና አይቆምም ይታወቃል። ያንን ሰውት ወደፊትም ምንም ዱንያ የፈተና ሀገር ናት። አላህ ነግሮ የለ إنا خلقنا الإنسان من نطفة أمشاج لنبتليه فجعلناه سميعا لنبتليه ብሏል። አላህ የሰው ልጅ የፈጠር ነው ለፈተና ነው ብሏል። ያው ፈተና አይቆርም፣ ይቀጥላል ፈተናው። ለማንኛውም በጣም እንወዳችኋለን፣ በጣም እናከብራችኋለን። በጣም ትልቅ ቦታ አለን። በተለይ የኔን ዩቲዩብ share የምታደርጉ፣ like የምታደርጉ እንደዚሁም አይዋ በጣም በጣም እናከብራችኋለን። Subscribe የምታደርጉ እዚህ ውስጥ ራሱ በጣም ብዙ የሚታይ ነገር አለ፣ ግን አሁን ሰዓት ስለሌለን መግባት አልቻልንም። ውጭ ውጭ ካየን ይበቃናል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።